ለማን ፓስፖርት ኮፒያችሁን ላኩላቸው። አሁን ፓስፖርቱ ያስፈልጋል እንድናያት፣ search እንድናረጋት ማለት ነው። የት ናት፣ ጠለብ ናት ምናምን፣ የትኛው ኤጀንሲ ነው ያመጣት ለማወቅ የፓስፖርቷ ቁጥር ያስፈልገናል። ስለዚህ አሁን ለእናንተ አሁን እዚህ ያላችሁ ሰዎች፣ አረብ ቤት የምትሰሩ የመዳም ቅመሞች ፓስፖርታችሁን አንስታችሁ ለምታውቁት ሰው ላኩ። ለእህትሽ ለወንድምሽ ላኩለት። ለምን በዚህ ሰዓት አሁን ፓስፖርቱ ያስፈልገናል። ገባችሁ? ትምህርት ይሁናችሁ። በዚህ አጋጣሚ እንድትማሩበት ብዬ ነው። አሁን ልደውላት በኢሞ location ልከናል። Okay፣ ኢሞ ላይ እንደውላት እስኪ። የደወልኩላት ነው። ፋጤ መጣች። ስሚ፣ ዘጋቡት። ሰላም አለይኩም ፋጤ። ይኸውልሽ አሁን ይኸውልሽ ቪዲዮ እንዲቀርጾሽ ካሜራውን ወደፊት አድርጊና ያለውን ነገር ምን እንደሆንሽ ንገሪያቸው። ቶሎ በይ። ለዚህ ለእኛ ማስረጃ ያስፈልገናል። ነገ የሆነ ነገር ብትሆኚ ማስረጃ ያስፈልገናል። ሴትዮዋ ከቤት እንዳስወጣችሽ፣ ያደረገችሽን ነገር ከቤት ከጠዋት ቆልፋ ስጦ ላይ እንዳስቀመጠችሽ እዚህ ጋር በቪዲዮ ተናገሪ። ፊትሽ ወደ ፊትሽ አድርጊው ካሜራውን፣ አትፍሪ።
አሰላሙ አለይኩም።
ካሜራውን ወደ ፊትሽ አድርጊው፣ አትፍሪ። ካሜራውን ወደ ፊትሽ አድርጊው፣ እያየንሽ መረጃ ያስፈልገናል። ፀሐይ ነው፣ በፀሐይ ሞተች ልጅቷ።
Hello፣ ሰላም አለይኩም።
ዋሌኩም ሰላም። እሺ፣ ምንድን ነው የሆንሽው?
እና ከትላንት ጀምራ ትላንት በቃ ስራ አትስሪ ነው ያለችኝ። ታጭ ስራ አትስሪ። እኔ ደግሞ ስራ ፈልጋለሁ፣ ኢትዮጵያ መሄድ አልፈልግም፣ ስራ መስራት ነው የምፈልገው አልኳት። ከዛ አትስሪ አለችኝ፣ አቁሚ አለችኝ፣ አቆምኩ። ከዛ ለምንድን ነው የማትሄጂው? ምን አባትሽ ነው የማትሄጂው? እኔ ሂጂ ካልኩሽ መሄድ አለብሽ፣ እንዴት ስራ ትሰሪያለሽ? እኔ አትስሪ ያልኩሽ አለች። ከዛ ዝም አልኳት፣ ዝም አልኳት። ጠዋት ደግሞ መጣ፣ ጠዋት ተነስቼ ሰራው። ከዛ አትስሪ፣ በቃ ስራ የሚባል ነገር አትስሪ፣ አንቺ መሄድ አለብሽ፣ አንቺ ኢትዮጵያ መግባት አለብሽ፣ አትስሪ። እኔ ደግሞ መስራት እፈልጋለሁ፣ ሰርቼ መለወጥ እፈልጋለሁ። በፍጹም ኢትዮጵያ ምንድን ነው ችግር ያልኳት። ለምንድን ነው የሚሄደው አልኳት። በቃ ዝም ብሌ በቃ ምንም ችግር አልነገረችም። ለምንድን ነው እኔ ኢትዮጵያ የምሄደው? ሁሉም ነገር ተበላሸ፣ ሁሉም ነገር ተበላሸ። ሲጀመር እኔ ከመጣሁ በኋላ አንድም ነገር ገዝታ ምንም እኔ እሷ አዲስ ነገር ገዝታ ያበላሸውባት ነገር የለም። አንድ ሲጀመር ደግሞ በእኔ እጅ ደግሞ ምንም የሰበርኩባት ነገር የለም። የድሮ የተበላሸውን አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ ትለኛለች። እና እኮ እኔ ብቻ አልነበር፣ ሁለት ነበር ነው። አሁን አንድ ጓደኛዬ ከሄደች አንድ ወር ሆኗታል። ሁለት ነበር እኮ። እሷ ግን እንውጣ ስትለኝ እኔ ችዬ ይቀመጣል እንዴት የት ሄዳለሁ ብዬ ችዬ ልቀመጥ ብዬ ነው ዝም ያልኩ። እሷ በራሷ ጊዜ አልፈልግም ብላ ቢሮ መቶ ነው ያወጣት። እሷ አልፈልግም ስላለች ስራ አልፈልግም አለች። እኔ ከዚህ ጭቅጭቅ ከመሞት ወዲያ ይሻለኛል ብላ አገር ቤት አስገቡት እሪ ብላ ቢሮ ደውላ፣ እኔ ደግሞ እንዴት ስራ ይሰራል? እኔ ምንም አላለችኝም ያኔ ማለት ነው። እሷንም ምንም አላለቻትም። ይሄ ጭቅጭቁ ፈርታ ነው ልሄድም ያለ። እኔ ደግሞ እቀመጣለሁ ስራ ነው የመጣሁት፣ መቼ ለጭቅጭቅ ነው የመጣሁት፣ እንዴት ሄዳለሁ ብዬ ወሰንኩኝ። ከዛ ትናንት ደግሞ ከመሬት ተነስታ ሂጂ ሂጂ አልፈልግሽም፣ ሂጂ ሂጂ አለችኝ። ጠዋት ደግሞ ይኸው ውጭ አውጥታ አልፈልግሽም፣ ስራም አትስሪ፣ ምግብም አትስሪ። እስካሁን ከትናንት ጀምሮ ምግብ አልበላሁም። ከዛ እስካሁን ምንም ወላ ውሃ ወላ ምንም የለም ማለት ነው። ግን አልሐምዱሊላ ምንም አልሆንኩም እስካሁን አልሐምዱሊላ። ግን አሁን ደግሞ በቃ እንደዛ እንደምታዩት ነው ያለሁት። በቃ ልብሴ ምንም ያው ውጭ ነው ያለሁት ከጠዋት አሁን ማለት ነው። ያው 10 ሆነዋል። እስከ ፀሐይ ሙቀት የለ ውሃ የለ ምን ይሄ ነው በቃ ችግሩ። እኔ መስራት ፈልጋለሁ ስላልኳት ብቻ ነው ይሄን ሁሉ የምትበድለኝ። አትሰሪም ብላኝ እኔ እሰራለሁ፣ እሷ አትስሪ። ይሄ ነው ችግሩ።
አሁን ስጦህ ላይ ቆልፋ ሆነሻል። አንቺ ስጦህ ላይ
ኧረ ጠዋት ነው የወጣሁት። በቃ 4 ሰዓት ማለት በእኛ በ10 ሰዓት ነው የወጣሁት። 10 ሰዓት በዚህ ሀገሩ 10 ሰዓት።
እና አስወጥታሽ ስጦህ አስወጥታሽ በሩን ዘጋችብሽ አይደለ?
የሊፍቱን በር ነው የዘጋችው። መውረጃ ማውጫ እንደሌላ ግቢ ውስጥ የትም አልሄድማ። የግቢውን በር አልዘጋችም። የእሷን መኝታዋን ገብታ ጠዋት ነው ገብታ በቃ ጠዋት በሄደችው እንትኑን ሊፍቱን ዘግታ ድሮ ድሮ ብዙ ጊዜ
እሷ ግን አሁን ወይኔ ኔትወርክ ያዛት። እሷ ግን አሁን ከታችና ከቤት በካሜራ
አትስሪ አለችኝ። ምግብም
እሷ አሁን በካሜራ ታይሻለች አይደለ? እሷ ከቤት ቤት ውስጥ ሆና ከታች በካሜራ ታይሻለች። እ?
ታየኛለች፣ አውቃለሁ። ሞልቷል ቤቱ ሁሉ ካሜራ ነው አውቃለሁ። ታየኛለች። አዎ።
Okay። እና አሁን አንቺ የሚበላ የሚጠጣ የለሽም እና ከጠዋት ምንም አልበላሽም?
አረ ምን ጠዋት ከትላንት ጀምሮ ምንም አልበላም። አትስሪ አለችኝ። ማታ እራት ሰራው ስሪ፣ አሁንም አትስሪ አለችኝ። እሺ አልኳት። ማታ እራት ስሪ አሁንም አለች። እስካሁን ምን ትሰሪያለሽ አለችኝ። እስከ 3 ሰዓት እሷ class እያጸዳሁ አንዴ አዝጂ አንዴ ተይው አለችኝ። እሺ አልኳት። እኔ እንደፈለኩ ነው የማያዝሽ፣ ዝም አፍሽን አትክፈቺ አለችኝ። ዝም አልኳት፣ ዝም አልኳት። በቃ እሺ ስሪ አለችኝ። ሰራው ጨርሳ ጥርግ አድርጋ በላች። እኔ የሰራሁትን እራት ጭርስ አድርጋ በልታ ሱፍራውን አንስተሽ ሱፍራውን አንሺ አለችኝ። ምንም እራት የለም እኮ ምንም አልበላሁም። ከዛ ጠዋት ተነስታ ደግሞ ከመሬት ተነስታ እያጸዳሁ እኔ ምግብ አልበላሁም ብዬ አልተውኩም። አሁን ተነስቼ ስራዬን ቀጠልኩ። አላህ በቃ አበደን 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 لا شغل سوي አለችኝ። لا تسوي شغل በቃ አለችኝ። وقف አለችኝ። አይ ባልኩኝ ይኸው ሁሉንም ፍራሹ حتى ፍራሹ ሱብሃንአላህ ፍራሹ እኮ የኔ አይደለም። ፍራሹ ራሱ ይውጣ አለች። ይኸው ፍራሹ ራሱ ይውጣ ጥሩ ፍራሹ ራሱ ጥሩ አይደለም። አንቺ ስላለሽ ፍራሹ ራሱ ጥሩ አይደለም፣ ይውጣ ከነ ልብስሽ ውጭ ይቀመጥ አለችኝ። ይኸው ውጭ ነው ያለው። በቃ ይሄ ነው።
አሁን ያለችበትን ቦታ አሳየው። سطوح ነሽ እላይ سطوح ነው ያለሽው አይደለ? سطوح ነው የሚባለው ፎቅ ላይ ያው سطوح ላይ አውጥታ ነው ያስቀመጠቻት። ስንተኛ ፎቅ ነው ያለሽው አንቺ?
ይሄ ብሎኩ 19 ነው። ከኛ በላይ መጨረሻው 35 ነው። የኔ 19 ነው።
19 ላይ okay። አያችሁ يا جماعة። ስለዚህ አሁን ወደ ታች እና እዚህ ግን እዚህ سطوح ላይ ግን ሽንት ቤት አለ። ሽንት ቤት አለ እዚህ ጋር እዚህ سطوح ላይ ሽንት ቤት አለ ወይ? ሽንት ቤት አለ። ሽንት ቤት መጠቀም ትችያለሽ? የለም።
ዘግታለች። ግን እሷ ከሌለች እገባለሁ። ካለች አልገባም። ካለች አልገባም። ክላሷ ከወጣች አልገባም። ከሌለች ነው የምገባው።
እሱ ጋር ምንድን እሱ ጋር ምንድን ነው የሚታየኝ?
ነገር ታደርገኛለች።
ሃይላንድ ነው? ውሃ ነው?
ይሄ የእንትን ነው። ይሄ የወፎች ውሃ ነው። የወፎች ውሃ እንጂ ንጹህ አይደለም። የወፎች ነው።
የወፎች
ይሄ ፍሪጅ ነው። ይሄ የወፎች ውሃ።
አንቺ ከዚህ ውሃ መጠጣት አትችይም አይደለ?
ኧረ አልችልም። ይሄ ቆሻሻ እኮ ነው። ይሄ ቆሻሻ እኮ ነው። ይሄ
Okay፣ አብሽሪ። አይ እኔ ውሃ መስሎኝ ነው። Okay። እና ሽንት ቢመጣ እዚሁ ነው መሽናት እንጂ የምትችይው ሽንት ቤት ምናምን የለም።
ቤት ውስጥ ነው ሽንት ቤት፣ ሁሉም ቤት ነው። እዚህ እኮ ምንም የለም። በቃ ውጭ ውጭ ብላለችኝ። ውጭ ሽንት ቤት ሁሉም ቤት ነው። ቤት አልገባውም እስካሁን ቤት አልገባውም። እኔ ለምን አትግቢ ብለኛለች። በቃ አትስሪ ስራ ምንም አያስፈልግም በቃ አለችኝ።
አሁን አንቺ
እኔ ደግሞ ስራ አልሰራም። እሺ ምን
አሁን አንቺ ልግባ ብትይ መግባታችም ልግባ ብትይ ወደ ቤት ማለት ሊፍቱን ተነክተሽ ወደ ቤት መግባታችም?
ኧረ ዘግታለች። የት አባቴ እገባለሁ? ሊፍቱን ቦታ ዘግታለች። እኔ ክላሴ ውጪ ብላኝ ክላሱን መጀመሪያ ከፈተችው። ባሌ መጥቶ ያየዋል ክላሱን ባሌ መጥቶ ያየዋል አለችኝ። እሺ አልኳት። ክላሱን ገንጥላ የኔን class ገንጥላ ሄደች። ልብሱን ምኑን ካወጣው በኋላ ከዛ በኋላ ፈርቼ አልሄድኩም፣ አልገባውም። እስካሁን አልሄድኩም። እሷ መልመጣ ቅድም ብቻ መታ መድኃኒት ለምን መድኃኒት ይሄ ኩኩርሽ መድኃኒት ለምን አልረጨሽም ምናምን አለችኝ። ከዛ ዝም አልኳት። አይ እኔ እገለኛል እኮ አልኳት። እኔ ደግሞ አሁንም አለ እኔ እሷ ከምትገድል እኔ ራሴን ከማጠፋ እሷ ትግደለኝ ብዬ መድኃኒት አልደፋውም። ብዙ ጊዜ ነው መድኃኒቱ ካመጣች እስካሁን እንዴት አልደፋሽም? የኩኩርሽ መድኃኒት ቤቱ ይሸታል። ይሄ ኩኩርሹ ስላለ ነው። ይሄ በረሮ የሚባል አለ። ይሄ መድኃኒት እሱ ይሸታል። ለዛ ነው መድኃኒት ያመጣው። ለምን አልደፋሽም? ይገድለኛል፣ አልደፋም። ማታ ማታ አልደፋም እና መስኮት የለውም። በር ትዘግብኛለች። መስኮት የለውም። እንዴት ልግባ? እኔ ደግሞ እኔ ራሴ ከማጠፋ እሷ ትግደለኝ ብዬ መድኃኒት አልደፋውም።
አሀ ይሄ የምን ይሄ የከላከላከ የእንትን የሚነፋ ነው።
አዎ cockroach ነው የሚባለው። የ cockroach መድኃኒት ነው። እኔ ደግሞ አልደፋም አልኳት። ለምን አባትሽ መስኮት ይሄ ልክ እንደገባው በር ትዘጋብኛለች። ማታ ማታ ቆልፋብኝ ነው የማታድረው። مكيف ዘግታ مكيف ትዘጋብኛለች። መስኮት የለውም ማታ ማታ ራሱ ማለት ነው። እሱን ሁላ ችያለሁ። እሱን ሁሉ እኔ ምንም አላወራሁም። ግን ዛሬ ከቤት ስላስወጣኝ ግዴታ ሆኖብኝ ነው እንደዛ የሆንኩት። በቃ ታምጣለችኝ እንጂ ማታ ማታ ሁሌም መስኮት በር ትዘጋለች፣ مكيف ትዘጋለች። በሙቀት እያበጥኩ ነው የማድረው ሁሌም።
ካሜራውን ወደፊት አድርጊው። ካሜራውን ወደፊት አድርጊው። አዎ እንደዚህ ካሜራውን እኛን እያየሽ አውሪን፣ እኛን እያየሽ። ይሄ ማስረጃ ነው፣ ያስፈልገናል። የሆነ ነገር ብትሆኚ ነገር እቺ ሴትዮን መክሰስ አለብን። ገባሽ? የሆነ ነገር አላህ ያምጣውና የሆነ ነገር ብትሆኚ መክሰስ ስላለብን ያለውን ነገር ለእኛ ንገሪን። እና አሁን አንቺ ከትናንት ጀምሮ ምግብ አልበላሽም፣ ስጦህ ላይ ናለሽው በዚህ ሙቀት እና ሂደሽ አንኳኳሽ፣ አስገብኝ ሙቀት ነው አልሻት፣ ጠየቅሻት?
ውጭ ነኝ። አለ ምንም አልጠየኳትም።
ለምን አትጠይቂያትም አስገብኝ ብለሽ?
ዘግታ ቁጭ ብላለች። ቤቷን አትወጣም እኮ፣ ክላሷ ገብታ ቁጭ ብላለች፣ አትወጣም።
እና አሁን አንቺ ሊፍቱን ብትነኪው አያስገባሽም? ተቆልፏል።
ቆልፏል። የቤቱ
እስኪ copy link አድርጉ፣ copy link አድርጉ። Warning መጣ። Copy link አድርጉ። ማስጠንቀቂያ ሰጠን በቪዲዮ የተነሳ። Copy link አድርጉ። ያጀማ እስኪ አሳይን፣ አሳይን።
Itti dhufte bakka.
ይሄ ምንድን ነው? አሁን ደግሞ ኔትወርክ
በሩ ነው፣ በሩ በሩ ነው፣ በሩ ነው።
በመጋረጃ እንደዚህ ይታያል በሩ።
የግቢው በር።
እስኪ አሳይን። ልጅቷ እኮ ይኸው በሂጃቧ ፊቷን እየጠረቀች ነው። በፀሐይ ሞተች። ጣራ ላይ ስጦ ላይ ነው የቆለፈችባት።
አንኳኪላት እስቲ፣ ምን አይነት ሆናት? በእናታችሁ አላ
ምግብ አልበላች፣ ውሃ የለ፣ የሚጠጣ የለ። ይኸው ልጅቷ በፀሐይ ሞተች፣ ተቃጠለች እኮ። ወላሂ ሀራም ነው፣ ወላሂ ሀራም ነው። የናስ ስጦህ ላይ አውጥታ ትጥላታለች። 19 ፎቅ ላይ ነው ያለች።
ናት በነብያችን።
አሁን እሷ ያሰበችው ከ19 ፎቅ ላይ በቃ ሰልችቷ ሲርባ ሲጥማት ከላይ ራሷን ጥላለች፣ ትገላገላታል ነው የምትለው። ይሄን ነው የምታስበው። ልክ ባለፈው ያችኛዋ ልጅ እ
ብላ ነው። እኔ አልሄድም ስላልኳት ብቻ ነው። በቃ ምክንያቱ ይሄ ነው። እኔ መስራት ፈልጋለሁ ስላልኳት ብቻ ነው። መስራት እፈልጋለሁ ስላልኳት ብቻ ነው እንደዚህ ያደረገችኝ ያለችው። በቃ መስራት እፈልጋለሁ ስላልኳት ብቻ ነው። በቃ አትስሪ አትስሪ ያለችኝ እኔ መስራት እፈልጋለሁ ስላልኳት ነው። በቃ እኔ ጥፋት እሰራለሁ ማለት ነው።
አሁን በቃ አንቺ እንደዚህ ከምታሳቃይሽ ታዲያ ከዛ ቤት ውጪ ምን ታደርጊያለሽ? ፋጤ ልትሞቺ ነው እንዴ?
እሺ
እ?
እኔ እኮ ብታስወጣኝም እኮ ደስ ይለኛል እኮ። እሺ ልሸኝ፣ እሺ እኮ እምቢ እኮ አላልኳትም። አሁን ልስራ አትስሪ ካለችኝም በኋላ እሺ በቃ ካልፈለግሽ እሺ አልኳት። በቃ እኔ ደስ እንዳለሽ አልኳት። እሺ ዝም አለች። አልወሰደችኝም፣ ምንም አላለችኝም። ዝም ነው አለችኝ። እሺ እኔ እኮ ሻንጣሽን ይዘሽ እንዳይ ልውሰድሽ ብትለኝ እኮ እምቢ አላልኳትም። ይኸው ሻንጣ ተዘጋጅቶ እኮ ያለው ልውሰድሽ ብትለኝ እኮ እምቢ አላልኳትም። በቃ አሰቃየችኝ ዝም ብላ።
ይሄ ምንድን ነው? ይሄ ምንድን ነው? ወንበሩ ምናምን ክፍልሽ የነበረው ነው ፍራሹ ምናምን?
ውጭ ነው፣ የግቢ ነው። ግቢ class ነው፣ የግቢ ነው ሁሉም።
አይ ስጦህ ነው አውቃለሁ። ስጦህ ነው። ይሄ ላይ ስጦህ ነው። Okay።
ይሄም ግቢ ወንበሩ የግቢ ነው።
የግቢው ነው። እና ልብስሽን ግን እዚህ አውጥተዋለች። ከአንቺ ጋር ነው ልብስሽ አለ ስጦህ ላይ?
አዎ አለ።
የት አለ?
ሻንጣ ላይ አለ። ይኸው።
ይሄ ነው አንቺ ሻንጣ?
አዎ ይሄ።
ይኸው ያለችው እንግዲህ ስጦህ ላይ ነው። ጣራ ላይ ነው አውጥታ የጣለቻት። ቆልፋበታለች። ወደ ቤት መግባታችንም ሙቀት ነው። በዚህ ወቅት ላይ ሳውዲ ጅዳ ያላችሁ ሰዎች ወላሂ 10 ደቂቃ እንኳን መቀመጥ አትችሉም። ይገርማችኋል። 10 ደቂቃ መቀመጥ አትችሉም። እኔ በዚህ ወቅት ላይ ሳውዲ ሄጄ ነበር። ገና ከኤርፖርት ስወጣ፣ ከኤርፖርት መኪና ውስጥ ልገባ ስል ልጆቼ ወይኔ አባታችን እንደዚህ አይነት ሙቀት በህይወታችን አይተን አናውቅም አሉ። ሱብሃነላህ። አሁን እቺ ልጅን ተመልከቱ እንግዲህ ያጀማ ያለችው ስጦህ ላይ ነው። ቆይ እስኪ አሁን location ልካለች። አዚዛ ምን እንደምታደርግ እንጠብቅ። Copy link አድርጎ ያጀማ አዚዛን አስገቧት። ሪማስ፣ ሪማስ፣ አዚዛ ጋር ደውይላት፣ ደውይላት እና ምን አዲስ ነገር አለው፣ ምን ማድረግ አለብን የሚለውን ትንገረን። ሰማሽኝ? እንደ ልጅቷ እኮ በፀሐይ ሆና የሆነ ነገር ብትሆን ማለት ነው። ተመልከቱ እርቀቱ የት እንዳለች። Okay ነይ፣ ነይ ወደዚህ፣ ነይ ወደዚህ፣ እንዳትወርቂ ደግሞ ነይ ወደዚህ ተመለሽ።
ከዚህ እንዴት ሄዳለሁ? ከዚህ የት አባት ይሄዳል? እኔ እኮ አማራጭ ቢኖረኝ እኮ ጠፋም ነበር ወጣም ነበር፣ ግን መውጣት አልችልም። በቃ እንደዛ ነው። የለውም መውጫ። በጣም ርቀት ነው። በጣም በጣም እና ደረጃ የለውም።
ስጦህ ላይ ነው የቆለፈችባት አውጥታ ማለት ነው። ስጦህ ላይ እንግዲህ አረብ ሀገር ያላችሁ ስጦህ ታውቃላችሁ። በዚህ ሙቀት በዚህ ሀራ የሚበላ የሚጠጣ የለም። ስጦህ ላይ አስቀምጣታለች።
አትስሪ ስራ አለችኝ። ምንም ነገር አትስሪ አትስሪ፣ በቃ ልብሴን አወጣች። አትስሪ አትስሪ፣ በቃ ጠዋት ቤት ያጸዳ
አሁን ለዚህ እኮ ነው እኔ ብዙ በቪዲዮ
Application ኦችን ዝግ ታድርጋቸው፣ ሌሎቹን ዝግ አድርጋ ኢሞውን ብቻ እንትን ትበለው።
አሁንማ ማነው ስሙ ሱልጣን data ልኮለታል። Data ው ትሙላውና data ውን ታጠፈዋለች። ገብታ በር ታንኳኳለና ወንድሜን አናግሮታል።
የዛ ሀገሩን ኤጀንሲ እስኪ ጻፍልኝ፣ screenshot ላርገው፣ ጻፍልኝ። የዛ ሀገሩ
የሳውዲውን።
ምን አለ? ምንድን ነበር ያለችው?
እኔ እንጃ ወላሂ እሱን የሳውዲውን አላውቀውም ማለት
ነው ያለችው።
አልዲያንስ፣ አልዲያንስ፣ አልዲያንስ።
ይኸው ጽፈውታል። አልዲያስ ይኸው እየጻፉልሽ ነው።
አልዲያስ።
እየጻፉልሽ ነው። Copy link አድርጎ እዚህ ጋር 1500 ሰዎች አራት ምናምን ይተኛል፣ 400 ይታየኛል። Copy link ኡን 50,000 ያስገቡት አደራ። Copy link አድርጎ ጀማ አልዴኒያስ ያው ልክ ነሽ። Copy link አድርጎ ጀማ ባልሽ ሀባይቢ copy link tap tap ኡንም ከፍ አድርጉት። የቲክቶክ ምልክት ስጡ። የቲክቶክ ምልክት ስጡ። እኔ በዚህኛው ሞባይል ጨረስኩኝ ያለኝ እንዳለ መሰለኝ። እስኪ ቆይ ካለው ይሰጣል አይሰጥም?
Location ስልኩን በቀማት።
አሁን ነስሪ፣ አዎ የቲክቶክ ምልክት ስጡ አንጀማ።
Location ትላክ። እውነትም location መላክ
ወላሂ እንደዚህ ኤምባሲ እንደ ሰራተኞች የሚተባበሩን በዚህ ጋር የሉም። ሱብሓነላህ ወላሂ አንድ እንደው ኤምባሲ እዛ የሚሰራ የሚተባበረን የለም። በዚህ ላይ እህቶቻችን ጋር እንደዚህ ሲደርሱ ደውለን ምን ይሻላል ብለን የምናማከረው አንድ ጀግና ይጠፋል። ሐስቡነላህ ወኒዕመል ወኪል፣ ሐስቡነላህ ወኒዕመል ወኪል። ወላሂ አንድ እንደው አንድ ጥሩ የኤምባሲ ሰራተኛ ይጠፋል። ደውለን እንኳን እንዲህ እንዲህ አይነት ቦታ ችግር አለ ብለን እህቶቻችን
ወላሂ አንድ የለም፣ ሁሉም የሉም፣ ሁሉም የሉም። እኔ ደውያለሁ፣ ሁሉም የሉም። ማንም የሚያነሳ የለም።
ያሳዝናል። ወላሂ በጣም ያሳዝናል።
አብዲን እስቲ አብዲን share አድርጉለት እስቲ፣ እሱ መላክ አመጣ ኤምባሲ ያለው አዚዛ።
አብዲ ምንድን ነው መላ የሚያመጣው? ቢላሂ አሌኪ የተመደቡት ሰዎች የት አሉ? ለቤት ሰራተኛ የተመደቡት አሉ፣ የት አሉ እነሱ? አብዱ ምን አገባው? ባለፈው እኛ ጠርተናቸው ሄደው አይደል መንገድ ላይ ጥለዋት የሄዱት። ሰሚራ ስንትኛ ያሳለፍነው ነገር አለ። ገና ዛሬ ነው መሰለኝ እንደዛ አይነት ነገር ያጋጠመሽ። አብዱ ደግሞ በምን ስልጣኑ ነው ይችን ልጅ ጋር ማናገር የሚችለው?
አዙ።
እኮ አዚዛ የሳውዲ ኤምባሲ ማለት ነው ለእኛ እንደማይደርስ በጣም አድርጌ አውቃለሁ ደጋግሜ ማለት ነው። ግን እሺ ይቺ ልጅ እኔ አሁን ጨንቆኝ እኮ ነው ወላሂ ሙቤ በጣም ጨንቆኛል። እንዴ ሙቀቱ ሳይሆን ፊት ለፊት ሙቀት ላይ ተቀምጬ እኔ ሙከይፍ ላይ ተቀምጬ እየሞቀኝ ነው ወላሂ።
አዙዬ እንደዚህ ለምን አናደርግም ግን? ለምሳሌ እነዚህ የተመደቡ የተባሉ ሰዎች አሉ አይደል? እነዚህ የተመደቡ ሰዎች በአደባባይ ማለት ህዝቡ እንዲያውቃቸው ቢደረግስ፣ ከዛ አልደርስም ሲሉ ደግሞ እነዚህ ሰዎች ላይ መድረስ ቢቻል ግን መፍትሄ ይመጣል ብለሽ አታስቢም? በቃ በውስጥ አዋቂነት
ሙቤ ከኢትዮጵያ እንትን ጋር ተገናኝተህ የዚህን ሀገር ህግ እዚህ ሀገር ያሉ ሰዎች ያወጡት እንጂ ኢትዮጵያ ወጥተው ያወጡት ህግ ምንም እየጠቀመን አይደለም። ምንም አይጠቅምም።
እኔ በዚህ ጉዳይ ቪዲዮ እሰራለሁ። ይኸው እየደወለች ነው። ቆይ ቆይ ቆይ፣ አንዴ እየደወለች ነው። ሴትዮዋ ጋር እንድታገናኝ ጠብቆ mute አድርጉላችሁ፣ mute አድርጉ።
ፎቶ ይኸው ፓስፖርቱን ደላላ ላከችልኝ አንዷ ደላላ ማለት ነው። ፎቶውን ደረሰ።
ልከሸዋል በዋትሳፕ?
በኢሞ ላክ፣ በዋትሳፕ ላክልኝ።
በዋትሳፕ ላኪው፣ በዋትሳፕ ላኪው፣ ቶሎ በይ። ደላላው ፎቶ ልካለች። አልሐምዱሊላህ የፓስፖርቷን አዚዛ።
ሙቤ፣ እነዚህን ደላላዎች አንድ ቀን አቡ አሚራ ሲያስተዋውቃቸው አይቻለሁ። አሁን አቡ አሚራ አውቃቸዋል እነዚህን ደላላዎች ሁላቸውም።
Okay፣ ፓስፖርቱ አለኝ አሁን አዚዛ እልክልሻለሁ። Okay።
በቃ ላክልኝ። እኔ ወደ ኤጀንትን ወደ ሰራተኛ ማህበር እልከዋለሁኝ። አሁን አሁን ነው የምልከው። ወላሂ ልኬ screenshot አድርጌ እልክልሃለሁ።
ልኬዋለሁ።
ደረሰሽ? ልኬልሻለሁ። Okay እሺ። ፋጤ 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 ኔትወርክ የላት። አሁን በ mobile data ነው የምትጠቀመው። አያችሁ እዚህ ጋር ለራሱ ነው ጽፎልኛል። Mobile network mobile data ው የሞባይል data የሞላቸው አያስወራትም። ዋይፋይ ይሻላት ነበር። እሱ አሁን በ mobile data ነው የምታወራው። ፋጤ አትሰመኝም? ቆይ እኔ ልደውልልሽ። ይሄ እኮ ቲክቶክ የሚያስጠላው አሁን አንድ ጊዜ ደውላችሁ where advertise ነው የሚያስጠላው። ሰላም አሌይኩም።
እሱ ነው ካርዱን አልሞላሁትም። እሱ ነው።
Okay ካርዱ አሁን ሴትዮዋን እናናግራት። ፋጤ እኔ ላናግራት።
እሱ ነው data ው ነው ካርዱ አልከፈተችም። ምንም ዘግታ ቁጭ ብላለች። በሩ አልከፈተችም። አሁን ቀስ ብዬ ስገባ
ምን አልሽኝ ፋጤ?
ሳይ ሁሉም ዝግ ነው። እንደዘጋች አልከፈተችም።
እና አንኳኪያ አንኳኪ አንኳኪ በሩን፣ ስልኩን አትዝጊው። አንኳኪ በሩን። እኔ እሰማሻለሁ፣ እኔ አናግራታለሁ። ግን ቪዲዮን ክፈችው፣ አትፍሪ። አልተነሳችም። እንዴ እስከ መቼ ነው? ቀን ሙሉ ነው እንደ የምተኛው?
ትገልኛለች። ቪዲዮ ፈልገው።
እሺ ቪዲዮን አንቺ ዝም ብለሽ ስልኩን ኪስሽ ውስጥ ከተችና አንኳኪ፣ እኔ ልስማት።
በምንም አጋጣሚ ስልክሽን እንዳትዘጊ እሺ።
ስልክሽን ግን እንዳትዘጊው፣ አትፍሪ ፋጤ። እየሰማሽኝ ነው?
አቤት።
አትፍሪ፣ ሂጂና በሩን አንኳኪ። يا مدام دخليني يعني أبغى أدخل برا حر በይ፣ ውጪ ሙቀት ነው፣ سطوح ላይ ሙቀት ነው። أنا حر حر أبغى أدخل أشرب موية በይና በር አንኳኪ። እንዴ አትፍሪ።
ስልኳን ትቀማታለች ወላሂ።
ፈርቼ ነው እኔ ከገደለችን ብዬ ነው። እና መኝታዋ ነው ሳሎኑ ምንም የለችም፣ መኝታዋ ነው ያለችው። እና መኝታዋ ላይ ደግሞ በጣም ድምፅ እንኳን ካወራሁ ትበላኛለች። አይደለም ለማንኳኳት ሳሎን ሲሄድ የለችም፣ TV room የለችም። ክላሷ ገብታ ቁጭ ብላለች። ካንኳኳው ደግሞ ባሏ አለ፣ ትሰድበኝ ትገልኛለች።
Okay።
Okay ሳሎን ቤት ከሆነች ለምን ታዲያ ቁጭ አትልም? ያጀማ ኧረ ተው፣ የተምታታ ነገር አለ።
ሳሎን ቤት ሄደች ነበር አሁን።
ቀስ ብዬ ነው የገባሁት። እሷማ አትግቢ ብለኛለች፣ ግን እኔ ምን ላድርገው? አሁን ካርድ እሞላለሁ ብዬ በሩን ከፍቼ ቀስ አድርጌ ገባሁ። ከዛን ዝግ ነው። እኔ ለአንተ
ትቋረጣለች። ሳሎን ቤት ታዲያ ውስጥ ከገባች እኮ ለምን ያ ዋናውን በር ከፍታ አትወጣም?
ቆልፈዋለች። አሙቤ ዋናው በር።
ካንኳኳው ደግሞ ባሏ ይመጣል አለች። ይምጣና ይወቃ ባሏም የሆነውን ነገር።
አይደለም እሷ እኮ የምትለው በአሁን ሰዓት ላይ ከባሏ ጋር መኝታ ነው ያሉት።
ግቢው ክፍት ነው፣ ግቢው ክፍት ነው እና class ኡን ዘግታለች።
Okay class ኡን ዘግታለች። ስሚ mute አድርገዋል። Class ኡን ዘግታለች። ማድቤቱ ክፍት ነው አይደለ?
አይዋ።
ግቢና ከማድቤት አሁን የሚጠጣ፣ ስሚ በደንብ እንድንግባባ፣ ግቢና ማድቤት የሚጠጣ የሚበላ ነገር ይዘሽ ነይ ውጪ። አትፍሪ። ሰማሽኝ ፋጤ? ላኢላሀ ኢለላህ።
ያለው
የሚጠጣ ነገር ውሰጂ፣ ወሰሽ የሚጠጣ موية ምናምን ውሰጂ፣ አትፍሪ። ግቢ
ልብስትኩም እሱን ለአንተ ላናግር ብዬ ስገባ ነው ዝግ ነው።
ማድቤቱ ዝግ ነው።
እሺ ቆይ በቃ ማድቤቱ ክፍት ነው። ማድቤቱ ክፍት ነው እና class ኡን የዘጋችው ማድቤቱ ክፍት ነው። ማድቤቱ
እኮ ታዲያ ማድቤቱን ምግብ ልትከለክልሽ የምትፈልግ እኮ ማድቤቱን ትዘጋው ነበር። አልዘጋችሁም። አየሽ፣ ገብተሽ እንድትበይ ብላ ነው።
መቼም አይዘጋም። ማድቤቱ አይዘጋም፣ ሁሌም ክፍት ነው። እሱ ከቤት ብቻ ነው ያስወጣችኝ። በቃ ማድቤቱ ክፍት ነው፣ አልዘጋችም። አትስሪም የሚበላ ولا أكل لا تسوي أكل لا تسوي شغل ነው ያለች እና እንዴት ገብቼ እበላለሁ? እንዴት ገብቼ እጠጣለሁ? አትስሪ በለኛለች። ምን ገብቼ እበላለሁ?
ትችያለሽ ገብተሽ መብላት።
ሰርቼ ትበላ
እሺ፣ አዳምጪኝ፣ አዳምጪኝ። አንቺ እሷ ቤት እስካለሽ ድረስ የመብላት የመጠጣት መብት አለሽ። ግቢና ብዪ ውሰጂ ምግብ አሁን ገብተሽ ውሃ ውሰጂ፣ የሚጠጣ ውሰጂ። ከትናንት ጀምሬ አትብሊ አትጠጪ ብላኛለች። ግቢና ብዪ። ለምን በላሽ ብላ አትገልሽም።
ለምን ጠጣሽ ብላ አትቆጣሽም። ግቢና ምግብ ብይ። ኧረ ተዋት አትበሉኝ እናንተ እንዴ! ልጅቷ ትሙት እንዴ? ፈርታት በማብላት እኮ ነው የፈራችሁ።
እኔ እኮ ፈርቼ ነው፣ ፈርቼ እኮ ነው። እዛ አሁን ክፍት ብታደርገውም እኮ ካሜራ አላታ እንዲህ ክፍት እኮ ክፍት ነው።
እኔ ልንገርሽ፣ እስከነ ካሜራዋ ገደል ትግባ፣ አትፍሪያት። ብይ ጠጪ፣ የፈለገችውን ታምጣ። እኔ በሆን በሯ ረግጄ ነበር የምገባው። ምን አባቷ እንዳታመጣ ነው። ብይ ጠጪ።
ስሚ ፋጤ፣ አሁን በቪዲዮ ደውልሻለሁ። አንቺ ከፈራሽ እኔ እያየሁሽ እናወራለን። አብሽሪ። እንዴ በቪዲዮ ከፍ ስትበላ ብይ እላታለሁ እያየኋት ማለት ነው። ልጅቷ ትሙት እንዴ? ከትናንት ጀምራ ምግብ አልበላች፣ የሚጠጣ አጠጣ። ፀሐይ ላይ ጠራራ ስጦህ ላይ ቁጭ ብላለች። ገብታ ማድቤት ትብላ፣ ውሃ ብቻ ትጠጣ። ውሃ እንኳን ትጠጣ።
ሙቤ ስትገባ ሙምኪን ልትመጣ ትችላለች። Record አድርጋ ሴትየዋን።
አዎ በቪዲዮ አወራታለሁ። እንዴ ልጅቷ ውጭ አውጥታ ጣራ ላይ አስቀምጣት ምግብ ካልበላች ካልጠጣ አታነሳም። እሷም እኮ እንትን ጣራ ላይ ቁጭ አርግታታለት አትበላ አትጠጣ። ማድቤት ክፍት ነው። ማድቤት ክፍት ከሆነ ለምንድን ነው ገብታ ማትበላው ማትጠጣው? ፈርታ እኮ ነው ልጅቷ። ትገለኛለች፣ ትቆጠኛለች ከበላው በካሜራ አይታይ እና በካሜራ ታይ ለምን ምግብ በላሽ ብላ ልትገላት ነው እንዴ? ትግደላት። በዚህ ወንድ ከሆነች ያስጠይቃታል። አንድ ሰው ቤት ውስጥ እስካስቀመጠቻት ድረስ የማብላት የማጠጣት የእሱ ኃላፊነት ነው። ቤት ውስጥ አስቀምጣት እንደ ሰራተኛ አትበይም አትጠጪም ብላ እዛ ውስጥ ካፈነቻት ወንጀል ነው እኮ፣ ያስጠይቃታል። ሴትዮዋን ወንጀል ነው፣ ያስጠይቃታል። እንዴት አንተ አንድ ሰው በር ቆልፈ እንዲወጣ እንዲገባ ከከለከለቻት፣ ካልበላች ልጅቷ ካልጠጣች የሆነ ነገር ብትሆን ያቺ ሴትዮ ተጠያቂ ናት። አሁን እቺ ልጅ በአሁኑ ሰዓት ላይ ምግብ ከትናንት አልበላውም ብላ check ብትደረግ ህይወቷ ቢያልፍ ሴትዮ ተጠያቂ ናት። አሁን እኮ ብይ ስንላት ማድቤቱ ክፍት ነው። በካሜራ ታየኛለች፣ ትገለኛለች። ለምን ስበላ ካየችኝ ወጣ ብትመታኝ ብትገለኝስ እንዳትበይ እንዳሰሪ ብላኛለች ነው የምትለው። እንደዛ ብሎ ነገር የለም። ቤቷ ውስጥ በሩን ዋና መውጫው መግቢያውን ከቆለፈችባት ማድቤት ገብታ መብላት መጠጣት ትችላለች። ችግር ነው እኮ።
ይህንን ሙቪ
ፋጤ ገባሽ? ግቢ።
ገባው። ውጭ ነው ያለሁት ነው ወጥቻለሁ።
አትፍሪ፣ ግቢ፣ ታች ግቢ። እሷ መኝታ ቤት ናት አይደለ? መኝታ ቤት ትቆልፋለች አይደል?
ቆልፋለች፣ ትመጣለች። ካሜራ ያሳያታል። እንዴት ብዬ እበላለሁ?
ግቢ፣ ግድ የለሽም። እኛ ስልክሽን አትዝጊው። ቀስ ብለሽ ግቢና ውሃና የሚበላ ነገር ይዘች ነይ። ሂጂ ሂጂ፣ እኔ ያለው ከአንቺ ጋር ሰማሻለሁ። አብሽሪ፣ አትፍሪ። መብላት አለብሽ።
የሆነ ነገር ልትሰርቂ ገብተሻል ስለምትለኝ ፈርቼ ነው። የሆነ ነገር
ለምን ልትሰርቂ? አንቺ ምንድን ነው የሰረቅሽው? የሚጠጣ ውሃ መጠጣት መስረቅ ነው? ምግብ መብላት መስረቅ ነው? በህግ ክልክል አይደለም። እሷ ትጠየቃለች። አንቺ እዛ ቤቷ እስካስቀመጠችሽ ድረስ ዋና በር ከቆለፈች ማድቤት ገብተሽ መብላት መጠጣት ትችያለሽ። ፋጤ እመኒኝ።
ችግር የለውም። እኔ ምንም ምግብ አላስፈልገኝም፣ አራበኝም። በቃ ወላሂ ምንም አራበኝም። ሲጀመር ምግብ አልበላም፣ እኔ አላስፈልገኝም ምንም ነገር ወላሂ። እኔ ከዚህ ቤት መውጣት ብቻ ነው እንጂ ወላሂ ምንም አራበኝም። አትጨነቁ ለእኔ ምንም ወላሂ ላዚም አላህ አቋም ሰጥቶኛል። ምንም አራበኝም፣ አልጠማኝም። ወላሂ ላዚም አላህ ከኔ ጋር ነው። ወላሂ ምንም አራበኝም፣ ምንም አልጠማኝም። ምንም እንደበላ ሰው ነው የጠገብኩት። ምንም ችግር የለውም። አብሽሩ።
ውሃ መጠጣት አለብሽ።
ችግር የለውም።
ውሃ መጠጣት
ችግር የለም። ምንም ወላሂ ላዚም አራበኝም አልጠማኝም። ይሄ በዚህ ፀሐይ በዚህ ሙቀት ውዬ ወላሂ ላዚም ምንም ውሃ አልጠማኝም። ወላሂ ላዚም አራበኝም። በቃ ለምን እኔ እንጃ አላህ ሁሉንም ነገር ሰጥቶኛል። አልሐምዱሊላ በቃ ወላሂ ምንም ነገር አልሆንኩም። ያው ፀሐዩ ቢያቃጥለኝ ምን ብሎኝ ውሃ አንድችም አልጠማኝም። ያው አልሐምዱሊላ ግን ችግር የለውም። ባልገባ እኔ ደስ ይለኛል። ለምን ያው አራበኝም ምንም አላለኝም። እኔ ምንም ችግር
አሁን አንቺ ቤት ብትገቢ ምን ታደርግሻለች? ምን ቤት ውስጥ እሷ ናት።
ቤት ውስጥ ከገደለችኝ እሷ እኔ ቤት ውስጥ ገብቼ ኧረ ተው ሙባረክ።
ለምን ትገልሻለች? ከዚህ በፊት መታሽ ታውቃለች?
በፍጹም መምታት ሳይሆን ያው እንደዚህ ነው። በቃ ታሰቃየኛለች። በቃ ምግብ ግን ድሮም ድሮም የለም፣ ምግብማ ድሮም የለም። እኔ እስከ 6 ሰዓት እቆያለሁ፣ እስከ 7 ሰዓት ቆይቻለሁ። ካመጣ አንዳንድ ዳቦ ወላሂ ላዚም በቃ አሁን ውጪ አትስሪ ብላ ስላሰቃየችኝ ብቻ ነው አሁን ከእናንተ ጋር የማወራው እንጂ ሁሉንም ችዬ እየኖርኩ ነው። ሁሉንም ምግቡንም ምኑንም ከዚህ በፊት ሁሉንም ችዬ እየኖርኩ ነው። እና book ከፍታልኝ ነበረ ነግሬያለሁ እኮ። Book ኡን ደግሞ ብሩም እንዳይጠቅም block አድርጋብኛለች ስልኬን። Book ከፍታልኝ ነበር፣ 1700 አለ ስልኬ ላይ እዚህ ሳውዲ። ከዛ block አድርገዋለች። ብሬ ራሱ ማውጣት አልችልም፣ ምን ማለት አልችልም። Block አድርጋብኛለች።
አንቺ ስንት ጊዜ ሆነሻል እሷ ጋር? ስንት ጊዜ ነው የሰራሽው?
11 ወር ነው።
በ11 ወር ሙሉ ሰርተሽ book ሽ ላይ ያስገባችልሽ 1700 ብቻ ነው።
ሁሌም ብሩ የምትሰጠኝ ሁሌም 800 800 ብር ነው። አንድ አንድ ሺህ ያሰጠኝማ። ቢሮውም ስደውል ቅባት ሳሙና የራስሽ ነው እንጂ የእሷ አይደለም ስላሉ ያው በቃ እሷም 800 800 ብር ነበር የምትሰጠኝ። ከዛ አሁን ትላንት ወሬ ነበር። ከዛ ትላንት የሳሙና የቅባት ባለፈው ስለገዛው 1000 ብር ሞልታ ላከችልኝ። ከዛን እንደላከችኝ ደረሰኝ ነው እንጂ ያሳየችኝ በእሷ ስልክ ነው እንጂ ደረሰኝ ያሳየች በእኔ ስልክ አላየውም። ለምን የኔ ስልክ block ሆነዋል። Block ሆኖ ይኸው ብርሽ ሄደዋል አለች። የት ሄደ? ስልኬ block ሆኗል። በምን ያለው እኔ አልኳት። አይ ብርሽ ሄደዋል፣ ፋጡማ ሁሴን ረዲ ይላል ብርሽ ገብተዋል፣ ግን ስልክሽ block ነው አለች። እሺ እኔ በምን አውቃለሁ? ስልኬን 1000 ይሄ 1000 ይላል ደረሰኝ በእሷ ስልክ ያለው ልጇ ነው የሚልክልኝ 1000 ይላል፣ ግን እኔ አላየሁትም። እኔ ስልኬ ላይ ለምን block ነው አላየሁም። እኔ ሰጥተኛለች አይደለም ብሩን እሷ ልካለች፣ ግን እኔ የት እንዳለ አላውቅም። ብሩ block አድርጋለች ስልኬን 1700 ብር።
እስኪ ቆይ አሁን ደላላውን ቆይ ደላላውን እስኪ አሁን ምን ደላላውን ደዊን። አሁን አንቺ ይኸውልሽ፣ አሁን ይኸውልሽ ዋና የመግቢያው በር ቁልፍ እሷ ጋር ነው ያለው። የት ነው ያለው ዋናው?
ቤት ነው፣ እሷ ጋር ነው። እዛ ከራሷ ነው የሚተኛው። እዛው ነው የምተኛው። ሊፍቱን እዛው ነው የምተኛው።
አሁን ቁልፉን ቁልፉን አንቺ እንደምንም ማግኘታችን ዋናው ትልቁ በር መውጫው።
አይላቀቅም። ኧረ አልችልም። አዎ እሷ ጋር ነው የሚኖረው።
ሰውየው ሲወጣ ሲገባስ? ሰውየው መጥቷል። አሁን አለ ቤት ነው?
ቤት ነው። እሱን እኮ እኔ አላየውም። እሱ ሲመጣ በር ትዘጋብኛለች። እሱ ሲወጣ ነው በር የምትከፍትልኝ። ሲጀመር ባልየውን ሰውየውን አይቼውም አላውቅም። የ11 ወር ሰርቼ አንድ ቀን አይቼው ምንም አላውቅም። ምን እንደሆነ ድምፁ ብቻ ነው እንጂ መሰማ ወንድ ሴት ይሁን አላውቅም። እሱ ሲመጣ በር ትዘጋለች፣ ሲሄድ ትከፍትልኛለች እንጂ እኮ አላውቀውም። እኔ ግን ይወጣል ይገባል፣ በር ትዘጋብኛለች።
እንዴት? ቆይ 11 ወር ሙሉ ስትሰሪ የሴትዮዋን ባል አታውቂው?
ወላሂ ላዚም አላውቀውም። ወላሂ ስሙ ወላሂ ላዚም አላውቀውም። እሱ ሲወጣ ትዘጋለች፣ ሲገባ ምን ሲል መንገድ ሲተላለፍ በር ትዘጋብኛለች። ፊቱ ራሱ አይቼ አላውቅም። የባሏን አንድ ቀን።
ሱብሃነላህ ምን አይነት አጃይብ ነው ወላሂ። እና
ወላሂ ላዚም ስሙ አንድ ቀን አንድ ቀን አንድ ቀን እኔ ድምፁ ብቻ ልስማ እንጂ ቀይ ይሁን ጥቁር ባል ይሁን ትልቅ ይሁን ምን ወጣ ምንም አውቀው ነገር የለም። እኔ እሷን ብቻ ነው የማውቀው። ምንም አላውቅም። እሱ ሲመጣ ትከፍታለች። ሊፍቱን ልክ ሲጮህ መታ በር የ kitchen ማድ ቤት ትዘጋብኛለች፣ ትከፍታለች። እሱ ወደ መኝታ ሲሄድ የማድ ቤት በር ትከፍትልኛለች እንጂ እንደዛ ነው ያለ ነው። እስካሁን አንድም ቀን እኔ አይቼ አላውቅም። ባሏ ምንም ይሁን አላውቀውም።
ቆይ እሺ፣ አንቺ ያኔ ስራ ስትገቢ ማን ነው ሂዶ ያመጣሽ? ማን ነው እዚህ ሰዎች ያመጣሽ?
እሷ ነው።
እሷ?
እሷ ራሷ ነው ሄዳ ከቢሮ ራሷ።
መኪና ትነዳለች?
ሹፌር አላት ለራሷ። እሷ አትነዳም፣ ሹፌር አላት።
ሹፌሩ ሀበሻ ነው?
ኧረ አይደለም፣ እዚሁ ነው።
ሳውዲ ወይ ፓኪስታን?
አዎ ሳውዲ ነው።
Okay። የሹፌሩ ቁጥር አለሽ?
ኧረ የለኝም። እኔ ከሱ ጋር እንኳን እኔ ዝም ብሎ ወይ ለቅባት ሱቅ ስትወስደኝ ብር ደሞዝ ሲወጣልኝ ቅባት ምናምን ልገዛ ስንሄድ በሱ መኪና እንሄዳለን እንጂ እኔ እሱን አላውቀውም። ማለት እንትን አንግባባም፣ አናወራም። መኪና ውስጥ እገባለሁ እወጣለሁ እንጂ አላወራም። እንደውም እሱ ላይ ኢጃቤን ነው የምሸፍነው፣ ሸፍኝ እንዳያይሽ ትለኛለች። ኢጃቤን ነው የምሸፍነው፣ እሱን እንዳታይ ትለኛለች። ወንድ ልጅ ለምንድን ነው የምታይ ነው የምትለኝ ሲጀመር ማለት ነው። ግን እሱን ፈልግ ሄድ መኪና ውስጥ እንኳን ስንሄድ ለምንድን ነው እሱ የምታየው ጎንበስ በይ ነው የምትለኝ። መጨረሻውን ልንገርክና አይደለም የእሱን ስልክ ለማወቅ አላውቀውም።
ሙሽኪላ ወላሂ። አሁን ይኸውልሽ ቁልፉን አሁን ይኸውልሽ ቁልፉን እንዴት ነው የምናገኘው?
በቃ ያው
ቁልፉን ዋና በር መግቢያ አንቺ ዋና በሩን ከፍተሽ ቦርሳሽን ይዘሽ መውጣት አለብሽ። ከዛ በኋላ ይኸውልሽ
ነበረብኛል።
ከዛ በኋላ ዋናውን በር ከፍተሽ ከወጣሽ በኋላ ታክሲ እንልክልሽና በታክሲ ቀጥታ ወደ ኤምባሲ ትሄጃለሽ።
እኮ።
ሄድ ነበርኩ እኮ። አሁን ወደ አሁን ግቢ እንኳን አውጥታ እንኳን ከመኪና እሷ እንኳን እዛኝ እንኳን ብትወር እንደምንም አመልጣት ነበር። ቁልፉ እሷ ጋር ነው። አላው ከቤት አልወጣሁም። ከቤት በወጣ እኮ መኪናን ሁላ ጋንጥዬ ወጣ ነበር። ላልገባ ሁለት መኪና ላይ ማለት ነው። አስፋልት ሮጣባት ነበር፣ ግን አላስወረደችኝማ። መኪና ውስጥ አልወረድንም ወደ ታች። ወደ ታች ካልወረድ አይመችም። ወደ ታች ብወርድ እንኳን ችግር እንደምንም በቃ አልገባላት ነበር መኪና ውስጥ፣ ግን አልወረድንማ። አይመችኝም ነው። ቁልፉን እሷ ጋር ነው ቁልፉ።
እሺ ቆሻሻስ? ቆሻሻ ለመጣል አትወጪም?
አረ ቤት ነው የሚጣለው። ቆሻሻ ራሱ ቤት ነው የምጥለው። ወይኔ ሙባረክ ቤት አለው። ቤት ቆሻሻ መጣያ ቤት ውስጥ ነው።
አጃይብ ነው።
እሷ እንዳለችው አሁን ስራ መስራት እንዳትሰራና እንድትሄድ ነው የምትፈልገው አይደል? ሴትዮዋ በቃ በድፍረት ሂዳ በቃ እሺ መስራት አልፈልግም ልሂድ ትበላት እና የምትለውን ታምጣ እንጂ እስከ መቼ ስጡፍ ትቀመጣለች?
እኮ በተለይ ደግሞ ባለቤቷ ካለ ሙቤ advantage እኮ ነው ይሄ። እሱም እንዲያውቅባት የማትፈልጋቸው ብዙ እንትኖች ስላላት ሴትዮዋ ትሄድና ትበላት በቃ።
አሁን እኮ እሷ የምትለው ሂጄ እሷ ጋር ካንኳኳ ሰውየው ስላለ፣ ሰውየው ሁሌ ሲመጣ፣ ባሏ ሲመጣ ወይ ባሏ ወይ ፍቅረኛ ሊሆን ይችላል እኮ፣ አይታወቅም ምን እንደሆነ። ሲመጣ ምን ታደርጋለች? ልክ የሚመጣበት ሰዓት ስለምታውቅ ግቢና ክፍልሽ ቁጭ በይ ብላ ትቆልፍባታለች። ከዛ በኋላ እሱ ደግሞ ቤቱን ሲለቅ ሲወጣ ወታ መንቀሳቀስ ትችላለች።
እኮ አሁን ይቺ ሰራተኛ እኮ መሰቃየቷን ላያውቅ ይችላል። እሱ እንደዛው ዘግታባት ክፍል ይመስለዋል።
አዎ።
እኮ ሌላ advantage የለም ሙቤ። ገብታ ትብላት፣ የምጠጣው ነገር ካለ ትጠጣ፣ ትንሽ energy ታግኝና ታንኳኳም እዛው ቤት ውስጥም ትቀመጥና ለምን ገባሽ ካለቻት በቃ ካልፈለግሽ ና ውጪኝ፣ ወደ ውጭ ጣይኝ፣ አስፋልት አውጪና ጣይኝ ትበላት በቃ።
አዎ ፋጤ ስሚ፣ ግቢና ቤት ቁጭ በይ። ለምን ገባሽ ካለችሽ በቃ እኔ ሙቀት ውጭ برا حر ሙቀት ነው፣ እንደወጣ ከፈለሽ በሩን ክፈችልኝ ልውጣ በያት። አትፍሪ። ከዛ እኔ ጋር ደውይልኝ፣ እኔ ታክሲ ልክልሻለን። በታክሲ ኤምባሲ ድረስ ይወስዱሻል።
በቃ እንደዛ ልበላታ። በቃ በሩን ብቻ ክፈችልኝ፣ እኔ ምንም አልፈልግም፣ አስፋልት ሄዳለሁ ልበላት።
አዎ በያት።
አዎ ጎበዝ፣ አዎ እንደሱ ቢያት።
ጎበዝ፣ አትፍሪ።
አትፍሪ፣ አብሽሪ፣ አትዝጊ። ከቻልሽ ስልኩን አትዝጊ፣ mute አድርጊና አትዝጊ። አንቺ አታውሪ።
ምን ታደርጊያለሽ መሰለሽ? ስልክሽን record ማድረግ ትቻለሽ። Record መቅዳት ቅጂው። ካሜራሽን ክፈጂና ካሜራሽን እንዲቀዳ አድርጊው ስታናግሪያት ማለት ነው። ዝም ብለሽ
ያንተን ድምፅ ትቀንሰው።
አዎ ወይንም እኔ ይኸውልሽ ሂጂና አትፍሪ። እኔ ድምፁን እቀንሰዋለሁ። አንቺ የምትለውን እሰማሻለሁ። እሺ አትፍሪ።
እሺ።
ሂጂና አንኳኪና يا مدام انتي قلت انا اخرج برا، افتحي باب በያት። በሩን ክፈችልኝ፣ افتحي باب، حر، انا اكل اشرب، خلاص انا تعبان በያት። አትፍሪ፣ ምንም አታረግሽም። አትፍሪ። የሆን ነገር
ወላሂ ጎበዝ እንዳፈሪ ጎበዙኝ።
ስሚ፣ የሆን ነገር ካረገችሽ location አለኛ፣ ወዲያው አሁን ፖሊስ ይመጣል። ምንም አታረግሽም።
እሺ በቃ ያው አባይን ለብሼ ሻንጣዬን ይዤ በሩ ጋር ሄጄ በቃ አልፈልግም አውጥተሽ ጣይኝ ነው የምላት።
አዎ በያት።
አዎ በቃ አትዝጊው። እሺ mute እናደርግልሻለን እኛ። አትዝጊው፣ አናወራም እኛ፣ አትሰማም።
Mute እናደርግሽ።
እሺ አልዘጋውም።
በቃ አንቺ ድምፅ አባያሽን ልበሽና
አባይን ድምፁን ቀን
ስልክሽን ከአባያሽ ስር አድርጊው።
እሺ በቃ አንተ ብቻ አትዝጋው፣ እኔ እደብቃለሁ ስልኬን።
አልዘጋውም። አብሽር ሂጂ።
እንዴ ሳትገባ ሙቤ ነገረችክ እንደ ኤጀንሲውን ስም?
Mute አድርጊ። አዎ mute አድርጊ። ነግረናለች። Mute አድርጎላችሁ እኔ mute አደርጋለሁ። የእኔ mute ነው፣ አትሰማኝም። አሁን እኛ እናውራ፣ ችግር የለም። የእኔ mute አድርግቼዋለሁ። እሱ አሁን እኔ ጋር የኔ mute ነው፣ አትሰማኝም።
ያልኩህ እኮ የሳውዲውን ኤጀንሲ ስም ነው። የኢትዮጵያውን አውቀነዋል። የሳውዲውንም ትንገረን።
የሳውዲው ይገኛል ከጎግል፣ በዛኛው ምክንያት ይገኛል ብላለች አዚዛ።
የኔ mute ነው ማለት የኔ ድምፅ ወደዛ አይሄድም። የኔ mute አድርግቼዋለሁ። የእሷ ብቻ ነው የሚሰማኝ።
በዚህ 40 ምናምን በሆነበት ሙቀት እንግዲህ የሰው ልጅ ወላሂ AC ተከፍቶ እንኳ ሙቀቱ በጣም ከባድ ነው። ሙቤ ወላሂ ወላሂ ምን አይነት ሰው ብትሆን ነው?
ወላሂ ለአዚ የምንለቃችሁ እንዳይመስላችሁ፣ እየዛትን አይደለም።
እቺ ልጅ አንድ ነገር ትሁን፣ ወላ ኢትዮጵያዊ ኤምባሲ ወላ ሳውዲ አረቢያ ያለው ኤምባሲ አንድ ነገር ትሁን እቺ ልጅ።
ያ ረብ እንደው አላህ ይድረስላት።
ባለፈው ያችንም ያጣናት በዚህ ምክንያት ነው።
በዚህ ምክንያት ነው እና
ያጣናት።
እየለመነች
ትናንትናው ከትናንት ወዲያ ነው ጀናዛው ኢትዮጵያ የገባው።
እየለመነቻት እባክሽን እያለቻት።
ልክ እንደዚች ልጅ አዲኒ እያለቻት ማለት ነው። ያንኳካች ነው። እኔ ይሄ የእሱን ስልኩን mute አድርግቼዋለሁ፣ አትሰማንም።
የእሷን ጨምረው እንድትሰማት።
እሷማ አለው ድምፅ፣ ድምፅ አለው። ችግር የለውም። በእንትኑም በትልቁም በዚህም እኮ ልደውልላት እችላለሁ። ዝም ብዬ ነው ስልኬን እንደውም እንትን ያልኩት።
ተዋት ተዋት። አሁንማ ከሄደች ተዋት። ቆይ location ለምትሉ ልካለች። Location ትላክ ለምትሉ
Location ለእኔም ልካለች። እኛ ጋር አለ location፣ ያለችበትን ልካልናለች። አሁን ሴትዮዋ አውጥታ ስጦህ ላይ ያስቀምጣታለች። ስጦህ ጣራ ላይ ናት፣ 19 ፎቅ እንዴት ነው የምትወርደው? ስለዚህ ቤት ውስጥ ገብታ በሩን ትክፈትላት፣ ልብሷን እና ከነ ልብሷ አውጥታ ውጪ ብላታለች። ሴትዮዋ የምትገርም ሴትዮዋ ናት። ሰውየው ሲመጣ ትቆልፈባታለች። ሰውየው ሲወጣ ቤት ውስጥ መንቀሳቀስ ትችላለች። ለሰውየው ምግብ አታቀርብለትም፣ ምግብ አትሰራም። ማን ነው የሚሰራው? ምግብ ትሰራለች። ይሁ እንግዲህ ምግብ ከሰራች በኋላ ራሷ ሴትዮ ማድ ቤት ገብታ የሰራችው ምግብ ለሰውየው የምታቀርብለት። አይ ድምፅ የለም፣ ድምፅ የለም። ዝም ብለናል። አብሽሩ።
ዝም በል ለምትሉት ወደ እሷ ድምፅ አይሄድም እኮ አብሽር፣ ወደ እሷ አይሄድም። Mute ተደርጓል።
እሷ mute ይሄ ስልኩን የእሷን mute አድርግቻለሁ። እኛን አትሰማንም፣ የእሷን ብቻ ነው የምንሰማው።
አትሰማም። አብሽሩ።
ስልኩን mute አድርግቼዋለሁ። አሁን እኔ እዚህ ጋር
ወላሂ ግን አላህን እንኳን የማትፈራ አረመኔ ናት በጣም ወላሂ።
Mute ነህ።
አያችሁ። ስለዚህ እኔ ማውራውን አትሰሙኝም ማለት ነው፣ mute ስለነበርኩኝ። የእሷ ልክ እንደዚህ mute አድርግቼዋለሁ። እዳም እያለቻት ነው።
ማዳም ማዳም መታለች፣ አትዝጋው፣ መታለች። بس باب ما في مشكلة ولا شيء ولا بس أديني باسبورتي، بعدين افتحي باب أنا كامل الحين ما في إيه، ما في كده الحين ما أشرب، ما في أكيد، ما في أشرب ولا شيء. انت عارف إيه بتقول أنا عارف ما بقبل ما إيه إيه أنا الحين كم 10 الساعة 10، الساعة 10 أنا برا شمس حار لا.
أنا قلت لك برا.
أيوه قلت لك هذا روح برا. أيوه هذا شاي، هذا هذا ملابس ملابس برا، كل مو برا، كل ملابس برا.
لا،
مرتبة برا عشان شمس، كل ملابس برا مو نديل. أنا أمس أنا ما سويت بس هذا مدى هذا حق خروج ما سويت يعني. تعالي شوفي، تعالي شوفي. هذا حق خروج، هذا حق خروج ده ما رشيت أنا. انت كلام في ريح أنا ما رشيت. هذا حق خروج.
ايش هذا؟
كاكروج أنا سويت بس أنا ولا شيء، ما في كلام، بس انت بس ولا شيء ما عندك، بس افتحي باب، افتحي، أنا أروح، ما في مشكلة مو حبيبي انت كلام ايش هذا؟
حبيبي طيب
لا شغل سوي، لا شغل كمان يوم لا.
لا شغل. أيوه انت مجنونة، انت بعقلك. أنا ما قلت لك ما تسوي شغل، أنا قلت لك مرتبه ودي برا، ما قلت لك انت برا.
أيوه
حتى لما أنا جيت أقول فاطمة فاطمة فاطمة، لقيتك برا انت، قلت لك تعالي يا فاطمة، وجريتك من يدك قلت لك تعالي يا حبيبتي.
أيوه.
أنا كلام كذاب والله.
والله والله ما أمس ايش هذا؟ أقول انت تقول لا أنا فاهم، ما فاهم أنا.
طب اسمع، استني، أنا في كلام ما بيسوي شغل، استني استني، أنا كلام ما بيسوي شغل.
أيوه.
مين يسوي نظيف اليوم؟
انت.
مين يسوي نظيف؟ مين يسوي نظيف؟ مين يقول أنا مرتبه ودي برا وديت مين؟
انت.
طيب كيف؟
لا تسوي شو قول. أيوه، حق أمس حق عندكم غرفة يا فاطمة، قول فاطمة اشتري.
لا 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 لا.
روحي لا ولا هنا استنى، أنا ابدا ابدا ما في.
انت منيرة جميلة.
أنا ما في جميل.
جميلة كلام. سوي عشان نعرف على اسمي.
أنا اعرف متى لين ما تقدري.
حطيتي المرتبة ولا ما حطيتي؟
ما تقدري، ما تقدري لين انت بقى ما
أنا مرتبه ما وديت المرتبة.
ليه بقى ما تقدر؟
ها؟
انت كلام بس برا.
يا بنتي برا.
لا.
زي أول كم ساعة، واحد ساعة، اثنين ساعة، بعدين خلاص.
لين كمان برا هنا نيجي بس لين هذا نار مويه كيف؟ خلاص بقى لين انت افتي بقى لين انت ليه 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 لين انت.
أنا ما قلت لك لا لا، شو اسمه ده، مرتبه تخرجيها برا.
ዘጋችሁ ዘጋችሁ። በነገራችን ላይ
አንተ እንዳትደውል እሷ ትደውል።
አልደውልም። ስሙ፣ ሴትዮዋ ያለችው እኔ ውጪ አላልኩሽም፣ እኔ አትብዬ እንደዚህ አላልኩሽም። ሰማችሁ? ሴትዮዋ እንደተናገረች ሰምተናል። ልጅቷም ትንሽ እንትን ነበረች ማለት በንዴት እኔ አልፈልግም ውጪ ብለሽኛል፣ ቅድም እኔ እፈራታለሁ ምናምን ስትል ነበር አደለ እንዴ? ሰምታችኋል። እኔ ውጪ አላልኩሽም፣ እኔ እንደዛ አላልኩሽም። መክተቦች የምትሰሪበት ቦታ መጥቶ ይውሰዱሽ ነው ያልኩት። ያ
ሙቤ፣ ደላላዋ ካናገረቻት ሀሳቧን ትቀይራለች። እመነኝ ወላሂ ብዬሻለሁ አትላትም። በካሜራ እየተከታተለች ስለሆነ አትላትም። እንደምታወራ ምናምን ታውቃለች።
እነሱ ውሸታሞች ናቸው፣ ውሸታሞች ናቸው። ሙቤ አትመናቸው። አረቦቹን አምነህ ነው በጣም ቀጣፊ አይደሉም እንዴ እነሱ?
ሴትዮዋ ስታናግራት ትንሽ ተረጋግታ ነበር የምታናግራት አደለ እንዴ? እንደውም የምትጮህ የነበረችው እሷ
ወደላት ይሆናል ወይ ደግሞ ካሜራ ስላለ ስለምትከታተል ይሆናል እንደዚህ በስርዓት የምታወራው። ሙስተሂል እንዴ ልጅቷ በፀሐይ ትወጣለች በዚህ ፀሐይ።
አልኩሽ እኔ መች ውጭ ቁጭ በይ አልኩሽ እያለቻት ነው።
ታዲያ ሙቤ አንዴ እንኳን ደቂቃ መታ እኮ
ድራማቸው ነው እነሱ ድራማቸውን አታውቅም አንተ፣ ድራማቸው ነው።
እኔ እንጂ እኔ መቼ ውጭ ውሸቷን ነው። Okay።
የራህማን እህት ሴትዮዋ አታስታውስም? ስታናግርህ እኮ አንተ ጋር ሰላም ነበረች። ያን ነገር የምታደርግ አትመስልም። እና እኔ ከባድ ነው ብቻ አላውቅም።
እንደሚያስገባኝ ነገር አንዳንድ ሰዎች አስገባኝ ነገር የምትላል ምን ልትነግሩኝ እንደሆነ አላውቅም። እዚህ የተሻለ ሀሳብ ካላችሁ እስኪ ነው ነገር። አሁን እንዳልደውላት ፈራው። ሴትዮዋ አጠገቧ ከሆነች።
ጻፍላት ጻፍላት እስኪ።
እስኪ ቆይ።
ለሴትዮዋ ቢደወልስ ሙቤ ለራሷ?
ሴትዮዋ ስልክ አታነሳም። ቆይ እስኪ እኔ አሁን በቀጥታ ልደውልላት ለሴትዮዋ እስኪ ቆይ አነሳችልኝ ማለት ነው።
አዎ፣ ያለችበት እውነት እንዳለችው አይነት ሰው ከሆነ ታወራሃለች ብዬ ገምታለሁ።
አዎ እየጠራ ነው። ቅድም ተኝተው ነበር። ምን አድርገዋል? ካሜራ mute አድርጊ። ካሜራ ድምፅ አላችሁ ጋር በጣም ይረብሻል። ተነሳ። ተነሳም ሴትዮ። እኔ ሴትዮዋን አናግራት ነበር እና እኔ የአክስቷ ልጅ ነኝ እላለሁ። ከዚህ በፊት እንደና የአክስቷ ልጅ ነኝ።
እስቲ ሙቤ አንተ ደውልላት ለሴትዮዋ።
እየደወልኩ ነው፣ አታነሳም። ሴትዮዋ እኮ ነው የማታነሳው።
ሁሉንም ነገር ተከታትላለች ሴትዮይቱ መነኝ። ደላላይቱም ደግሞ ደውላላታለች።
አዎ ደላላ ሲደውላታል።
እንደነሱ ደግሞ ሪማ እንደነሱ ደግሞ ውሸታም አለ እንዴ? በጣም ውሸታም ናቸው።
ድራማ በጣም ነው የሚችሉት። አሁን ድራማ ነው የሰራችው ሴትዮ፣ እንደምትደዋወል አውቃ ነው።
ደላላዋ ደውላ live ላይ እንደዚህ እንደዚህ እያስተላለፉ ነው፣ ጥንቃቄ አድርጊ ምናምን እንዳይከሱሽ ምናምን ብላታለች። ሴትዮዋ እኮ አሁን እኔ ውጭ ያልኩሽ እንዴ፣ እኔ አትቢ ያልኩሽ እንዴ፣ አትጠጪ ያልኩሽ እንዴ፣ እኔ እኮ ያልኩሽ በቃ ስራ መጥቶ ይውሰድሽ ወደ ሀገርሽ ያሰፍርሽ ምናምን ያልኩት ምናምን እያለች ነው ማለት አሁን ሴትዮዋ
ዱባይዋን አላየህም? Live ስትከታተል ይሄ ዱባይዋን አታስታውስም? ነግረዋት ደላሎቹ
እየተከታተለቻት ነው፣ በካሜራ እየተከታተለቻት ነው። ነቅታለች።
ለመሰላችሁ ያችኛዋ የዱባይ አስደውልላት እኔ እኮ እንደዚህ አደርጋታለሁ ነገ እንደዚህ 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 ምናምን ብላኝ መጨረሻ ላይ እዛ ያለ ሰው ደውለና አናግራት ሲደውልላት አዎ ለምንድን ነው በ live ላይ ያስገቡኝና እንደዚህ ስለ እኔ የሚያስተላልፉት ምናምን አለ ሴትዮዋ። ደላላዋ ደውላ ነገረቻት። ገባችሁ? ደላላዋ ደውላ ነገረቻት። አልሐምዱሊላ እሷን ግን ልጅ ጠፍታ አልሐምዱሊላ ልጅቷ safety ቦታ ነው ያለችው።
ለዚችም ቅድም ደላላዋ ለአረብኛ ለምትችል ደላላ ልካለሁ ያለችው ደውላ አውርታታለች፣
አውርታታለች፣
ነግራታለች። እየሰማሽንም ነው፣ አንቺም አለሽ እዚህ ጋር እየሰማሽን ነው። እችን ልጅ አውጫት ከዛ ቤት እሺ፣ እየነገርንሽ ነው።
Queen እኔ ልንገር ያልሽው ምንድን ነው? እስኪ የተሻለ ሀሳብ አለሽ? Mute ሽን አንሺ።
እሺ ሙቤ ሰላም አለይኩም። እኔ ሀሳብ ያለኝ ማለት መዳሞች እንደዚህ እንደሚያስመስሉ እኔም ልጅቷ ያሳለፈችበትን አሳልፌዋለሁኝ እና ሀታ ሲደወልላት እንኳን ጥሩ ሰው እንደሆነች እና ለእኔ እንደምታስብ ሀታ እሷ እኮ ሕፃን ስለሆነች ስለማስብላት ነው ብላ ነበረ ለሰው ምላሽ የምትሰጠው። ከዘጋችው ስልኩን በኋላ እኔን እንደዚሁ ደብድባኝ ምናምን እና ምላሻቸው ለሰው የሚመልሱት መልስ እነሱ ጥሩ እንደሆኑና እኛን እንደ ልጅ እንደሚያዩን እንደ ታናሽ ልጅ አይተውን ስናጠፋ እንደሚቆጡን አድርገው ነው ለሰው የሚያወሩት ማለት ነው። ላኪን ግን ከጀርባ የሚሰሩት ስራ ሌላ ነው እና ልጅቷ ያሳለፈችውን በሙሉ እኔም አሳልፌዋለሁኝ። በር አጋጣሚ ሆኖ ስልክ ነበረኝ መጀመሪያ እንደዚህ ለሰው ስናገር ጊዜ ስልክ ቀምታ ደብድባኝ ወላሂ በአፍንጫ ደም እስከሚመጣ ስልኩን ከዘጋችሁ በኋላ ለሰው ግን ስታወራ የነበረው እኔ እኮ እንደ ልጄ ስለማየት ነው ምናምን እና እንደዚህ ነው የሚሉት። ይሄ የአረቦች ኮድ ነው።
ከባድ ነው።
አሁን ሙቤ እስኪ text የሆን ነገር ላክላት፣ የሆን ነገር እያደረገቻት እንዳይሆን። ወይኔ ጉዴ ፈላ ዛሬ።
አይመስለኝም። አይመስለኝም። ተረጋትም። እስኪ ቆይ አሁን እስኪ እንሞክር። ፈቲያ ፋጤ ላኪልን። ደህና ነሽ? አንቺ ከ live ከወጣች መቼ መጨረሻ ቅድም ዋትሳፕ ነው። እስኪ ቆይ አሁን እኮ ስደውላት እንዳይጠራ ነው ሴትዮዋ ስልክ እንዳላት እንዳታውቅ። ኦንላይን ደግሞ አይደለችም። ከኦንላይን ከወጣች
እሷ ዘግታዋለች ብለህ ነው? ምክንያቱም አትዘጋውም ስለፈራች ሴትዮዋ አይታባት እንዳይሆን።
ከኦንላይን ከወጣች አሁን already 7 ደቂቃ ሆኗታል።
ቅድም ሲዘጋ ነው።
እስኪ ቆይ።
ቀምታት ነው።
ቀምዛት ነው ያነሳች። ሰላም አለይኩም። እሺ።
ወአለይኩም ሰላም።
ምን አለችሽ? አታልቅሺ።
እከፍተዋለው። ከዛ ምን ትለኛለች? ምንም አላልኩሽም ራስሽ ነሽ ያልሽው፣ ምንም አላልኩሽም ትለኛለች። አሁን ክፈችልኝ ስላት እኔ አትስሪ አላልኩሽም፣ እኔ ዝም ብዬ ነው እንጂ አትስሪ አላልኩሽም፣ ስሪ አልፈልግሽ አንቺ ነሽ አለችኝ። አሁን መልሳ ደግሞ ልስራ ከልክለኝ ተነስታ አሁን ውሰጂኝ በሩን ብቻ ክፈች ስላት አሁን እስኪ ማናይም እከፍትልሻለሁ፣ ፓስፖርትሽን እሰጥሻለሁ፣ በሩን እከፍትልሻለሁ፣ ትንሽ ጠብቂ አለችኝ። በሩ ጋር ነው ቁጭ ያልኩት።
እከፍትልሻለሁ አለችሽ?
አዎ የፈለግሽበት ሂጂ፣ ምን አገባኝ፣ ፓስፖርት እሰጥሻለሁ፣ በሩን እከፍትልሻለሁ፣ በራሴ ሹፌር የፈለግሽበት ያደርስሻል፣ የራሴ ሹፌር አለች።
እሺ በያት። አሁን አንቺ እዛ መስራት ትፈልጊያለሽ አትፈልጊም?
በቃ።
እኔ እኮ መስራ አልፈልግም አላልኳትም። እሷ እኮ ነው አትስሪ ያለችኝ እንጂ እኔ ስራ መች ጠላሁኝ? እሷ አልፈልግሽም ነው ያለችኝ።
አሁን ስሚ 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 ፋጤ ፋጤ ፋጤ።
መጀመሪያ እየለመንኳት ነበር። አልሄድም አልሄድም አልኳት። አሁን ያው እናንተ ባላችሁ መሰረት ወስኜ በቃ ውሰጂኝ ሲላት አይ እኔ አትስሪ አላልኩሽም፣ ሁሌም አልፈልግም፣ እኔ ኢትዮጵያ መሄድ አልፈልግም፣ እኔ የፈልገው ስራ ነው ስራ ነው ስራ ነው እላታለሁ። እና እኔ በግድ እንድንትን እላት ፈልጋት አሁን ወስኜ ስነሳ አባዬን ለብሼ በር ክፈችልኝ ልውጣ ስላት እኔ አላልኩም አትስሪ በቃ ይቅርታ ይቅርታ አለችኝ። መልሳ ደግሞ እኔ ደግሞ አልፈልግም በቃ አሁን በቃ ያለውን አሁን ነገር ታደርገኛለች።
በቃ ደውለውባት ነው፣ እርግጠኛ ነኝ ደውለውባት።
Mute አድርጎ mute አድርጎ። ስሚ አሁን ይኸውልሽ ደላላዋ እኔ ደውዬ አናግሪያታለሁ። እቺ ልጅ የሆነ ነገር ብትሆን እኔ አልለቅሽም ብያታለሁ ለደላላዋ። ስለዚህ የልጅቷ ሕይወት አንድ ነገር ብትሆን ነገ አንቺ ትጠየቂንሽ ብለን ደውሎ አናግረዋታል። እኔ ምን አለችኝ ደላላዋ ደውዬላት በአረብኛ ደውለን እናናግራታል። አሁን ሴትዮዋን ደውለው አስጠንቅቀዋታል። ይቺ ልጅ የሆነ ነገር ብትሆን፣ የሆነ ነገር ብታደርጊያት አንቺ ትጠይቂያለሽ ብላታለች። አሁን አንቺ ሴትዮዋ ይቅርታ ጠየቀችሽ? أنا آسف አለችሽ?
እንደዛ ሳይሆን ምንም ውጭ አስቀምጠሽ ምንም አልበላውም አልጠጣውም፣ እንዴት ልብላ እንዴት ልጠጣ፣ በሩን አልዘጋውም አለችኝ። እሱም እኔም ነግሬያለሁ ለአንተ። እሱም
አየሽ አየሽ፣ በሩን አልዘጋችብሽም። ስለዚህ አንቺ ገብተሽ መብላት ትችይ ነበር፣ መጠጣት ትችይ ነበር።
እንትኑ ማለት ነው ማድ ቤቱን አልዘጋው። ድሮ ማድ ቤቱ አይዘጋም። እኔ በካሜራ ስላየሽ ብቻ ነው አንቺ በካሜራ ታየኛለሽ ብለሽ ነው ያልገባሽው እንጂ እኔ ቤት አትግቢ አላልኩሽም። ውጭ ብዬሻለሁ፣ ውጭ ጣይ ምናምን ብዬሻለሁ፣ አትግቢ አላልኩሽም አለችኝ። በቃ ቤት አትግቢ ብዬሻለሁ፣ ግን አትግቢ አላልኩሽም። እሺ አትስሪ አትስሪ ብዬሻለሁ። ከዛ አሁን አይ ብዬሻለሁ ለካ እኔ
ሪማስ አዚዛ live ላይ ነኝ፣ ነይ እዚህ በያት፣ እየደወለች ነው።
ዛሬ ብቻ ነው አትስሪ ያልኩሽ። አሁን ደግሞ አባዬን ለብሼ ሻንጣዬን ይዤ በሩ ጋር መጥቼ ቁጭ ሲል ውሰጂኝ በቃ ፓስፖርት ስጭኝና በሩን ከፍተሽልኝ ልውጣ፣ የት ትሄጃለሽ አለችኝ። በቃ የትም ልሂድ ብቻ ክፈችልኝ በሩን አልኳት። ከዛ በቃ እሺ ከፍትልሻለሁ ብላ አሁን ገብታ ክላሷን ዘግታ ቁጭ አለች። አሁን ደግሞ
አሁን አንኳኪና በቃ
ቤት ሌላ ቦታ ስራ ትቀይር፣ ኤጀንሲዎቹ ጋር ትነጋገርና ትቀይር። ነገም ሌላ ታሪክ ነው የሚፈጠረው። ነገም ሌላ ችግር ነው የሚፈጠረው። ትውጣ ከዛ ቤት።
ውጪ በቃ።
አዎ እኔ ብያለሁ፣ ወስኛለሁ እኮ። እሷ ይቅርታ ብትጠይቀኝም እኔ ልውጣ፣ ፓስፖርት ስጭኝ፣ በር ክፈችልኝ አልኳት። አሁን class ገብታ ቁጭ አለች። በቃ ቆይ ትንሽ ጠብቅኝ አለች። እኔም ለልጆቼ አናግሬ ምን ብዬ ምን አድርጊ እንዳሉኝ አቅቼ ከፍትልሻለሁ እና በእኔ ሹፌር የፈለግሽበት ያደርስሻል አለችኝ። አልፈልግም ብቻ በሩን ብቻ ክፈችልኝ፣ ችግር የለም ፓስፖርት ስጭኝ፣ በር ብቻ ክፈችልኝ አልኳት። አሁን ደግሞ ወላሂ ላዚ ማለት ነው እየሞትኩ እኮ ነው። ምንም አስቡ ግን አሁን ነው ያስታወቀኝ። እኔ እንትኔን አይታ ሰውነቴ ምናምን ማውራት አልችልም ምን አልችልም ማለት ነው። በሩ ላይ ነው የወደቅኩት። ከዛ እንትን ይሄ ውሃ አምጥታ ወረወረችልኝ። ቆይታ ሳያለሁ በቪዲዮ ቆይ።
እሺ ልጅቷ እኮ ወላሂ ፀሐይ ላይ ሞታለች፣ አቅም የላትም።
አሁንም ከዛ ቤት መውጣት አለባት። ደግሞ ሲቀጥል ደግሞ ምግብ ትብላ መጀመሪያ እንድትረጋጋ እሷ።
ምግብ ከበላችማ
አዎ ምግብ ውሃ ወረወረች።
ካለቻት
እኔ የሚያልኩት እኮ እሱን ነው።
አንድ ነገር ልበል ሙቤ።
እኔ ብያለሁ፣ መብላት ነው የሚሻላት።
ያው በቪዲዮ ደውላለች። እስኪ ቆይ በቪዲዮ ደውላለች። ኔትወርኩ ሰውነት እሺ
አቤት።
ውሃ
Koitti dhufu.
ليش يعني ما في شغل؟ ما في شغل، ايش ما هو ما في شغل، ما في شغل.
ايوه يوم كلمت انت، ايوه ما في شغل.
يعني يوم انت سوي راحة زي زنوبه زنوبه انا
زينب براحتك لا زينب براحتك، زينب براحتك ما في مشكلة. انت كلام لا تسوي ولا شيء. زينب براحتك خلاص راحتك زينب. ايوه ما في شغل، انت لا تسوي.
ዘጋችው።
በጣም ደክሟታል ሙቤ፣ ወላሂ በጣም ደክሟታል፣ ታስታውቃለች።
አያ ክርክር መከራከር እንኳን እንዳቃታት ወላሂ።
ራብና ሙቀት።
አሁን በሩን ብትከፍትላት እኮ እዛ مشوار እናዝላት ነበር ያለችበት مشوار ኡን location ንቀን ታክሲ እናዝላት ነበር። ታክሲው ደግሞ ኤምባሲ ድረስ ይወስዳታል።
አይዋ።
አባ ግን እንዴት ታስወጣት ልጅቷን ከቤት?
እኔ አንድ ሀሳብ ልስጥ ሙቤ፣ ካየሁትና ያው እስካሁን ካሳለፍኩት አንጻር መዳሞች ጋር አንዴ ተጣልተህ
ቆይ ቆይ።
ብቻ ነው አትስሪ ያልኩሽ አለችኝ። አሁን ውሰጂ ስላ ለዛሬ ብቻ ነው አትስሪ ያልኩሽ ነው የምትለኝ።
ለዛሬ ብቻ።
አዎ ለዛሬ ብቻ ነው አትስሪ ያልኩሽ። ትላንትም አዎ ብዬሻለሁ፣ ዛሬም ብዬሻለሁ። በቃ ለአንቺ አልገባሽም። አትስሪም ያልኩሽ ለምን እንዳልኩሽ አልገባሽም። እኔ እረፊ ነው ያልኩሽ ትለኛለች። አየህ ምን ማለት ነው? እረፊ ነው ስራ እያለ ልብስ የሀገር ልብስ አለ፣ ስንት ነገር ስራ አለ። ልታርፊ ብዬ ነው አትስሪ ያልኩሽ አለችኝ። ልትገድለኝ ነው እንደምታሳርፈኝ ውዴ ፈላ። አዎ ብዬሻለሁ፣ ግን ለዛሬና ለትላንት ብቻ ነው አለችኝ።
Okay አይ በቃ
እኔ ደክሜያለሁ አላልኳት፣ ደክሜያለሁ አላልኳት። የሰራውን አቁም ያለችኝ ራሷ። እኔ ዛሬ እረፊ አፉ በቃ راحي راحي كلمين بس يوم لا تشغل سوي بس يوم عند أمس كمان بكرة سوي ما في مشكلة بس يوم حق أمس حق يوم لا تشغل أيوة كلمتي بس نو كل مو كل يوم بس አለችኝ። እኔ ደግሞ እንዴት ነው እንደዛ እኔ ደክሜያለሁ አላልኳት፣ አሞኛል አላልኳት፣ እየሰራው ነው
ቆይ ምግብ አንቺ ግን ምግብ ትበያለሽ?
እያጸዳው ነው። ኢትዮጵያ መሄድ ነው የምትፈልጊው መስራት ነው የምትፈልጊ? ኧረ እኔ አበደን በፍጹም እኔ መሄድ አልፈልግም፣ መስራት ነው የምፈልገው። ላላላ እንቲ ማትብጊ ሽጉል አለች ራሷ። አሁን ወስኜ ስነሳ አላልኩም ነው የምትለኝ። ይኸው በር ላይ ነው ያለው።
እና ክፈችልኝ ስትለሽ አልከፍትም አትወጪም አለችሽ?
አዎ ልጄ ደውያለሁ፣ ልጄ ይምጣ አለች።
ይምጣ ወንድ ነው?
አዎ።
Okay።
አሁን እኔ አላየውማ። እሱ ቢመጣ እኮ እኔ አላየውም። እኔ እኮ አላየውም። ወንድ ልጅ እኮ እኔ አላየውም። ሲመጣ በሩን ትዘጋብኛለች እኮ። እኔ እኮ እሱን አላየውም። ቢመጣ ከእሷ ጋር አውርቶ ነው እንጂ ከኔ እኮ አያወራም። አላውቀውም።
ልጇ ይመጣል ይመጣል። ልጇ
ይመጣል አለች። ይኸው ለእሱ ደውያለሁ አለችኝ። አዎ ለልጄ ደውያለሁ ይመጣል አለችኝ።
Okay። እኔ ወንድሜን አናግሪው፣ ወንድሜ በጣም ተጨንቋል፣ ውጪ ስላልሽኝ ተጨንቋል ብለሽ ወንድሜን ስልክ ታናግሪዋለሽ ወይ? أنا أخويا إنتي لازم كلام ወንድሜ በቃ ውጪ እያለኝ ነው። ላናግራት?
አዎ ቆይ አሁን ስትመጣ ታናግራታለህ። ገብታ ቁጭ አለች እኮ አሁን ምን እዛ አስቀምጣ ገብታ ቁጭ አለች።
እኔ ወንድሟ ነኝ ይለዋል።
ፍራሹን ልብሱን ሁሉ አውጥተሽ ጣይ አለችኝ። ልብስሽን አንድ ነገር ሰውጠሽ አውጥተሽ ጣይ አለችኝ። አንቺም ውጪ አለችኝ። ወጣሁ ልብሴን አሁን ነው እናንተ በሩ ጋር አሁን ነው ይዤ ገባሁት። አሁን ከዛን አሁን ውጭ ያወጣሽው ልብስ ሁሉንም መልሽ አለችኝ። ሁሉንም መልሽ፣ ፍራሽ ሳይቀር ፍራሹ ደግሞ ትልቅ ነው። ሁለቱም ፍራሽ በግድ ነው ያወጣሁት። ከዛ አሁኑ መልሰሽ አስገብተሽ አስተካክል እንደ ድሮ ፈርሹን። እኔ ደግሞ አልችልም፣ አልበላሁም፣ አልጠጣሁም። ፍራሹ ትልቅ ነው፣ ደክሞኛል። በር ክፈችልኝ፣ የትም ልሂድ በቃ ነው ያልኳት። እሷ ደግሞ አሁን ፍራሹን ማስገብተሽ መልሽ፣ ልጄም ይመጣል በቃ ያው ያንከራተተችኝ ነው ማለት ነው። ያንከራተተችኝ ነው እና ዛሬ
መልሹ በላት መረጃ
ይኸውልሽ እኔ አሁን ልንገርሽ ፋጡማ ስሚኝ፣ እኔን ምንም ነገር እንዳ
ሽኩር ሰው ብያለሁ፣ ግን እረፊ ነው ያልኩሽ አለችኝ። ምን ማለት ነው? ቆይ አትስሪ አትስሪ ነው ያለችኝ። አሁን ደግሞ ዛሬ ብቻ ነው ያልኩ ነው ያለችኝ። እሺ የስ ምን ማለት ነው ማለቷን መሰከረች። ግን ዛሬ ብቻ ነው ያልኩሽ እረፊ እኮ አላለችኝም። በር ወጥተሽ ቁጭ በይ ነው ያለችኝ። በር ነው ያስወጣችኝ። እረፊ አለ አትስሪ ስራ ወጊፊ ውጭ ወጥታ ነው የጣለችኝ። አሁን የቤት ገባሁ። እኔ አላልኩሽም ራስሽ ነሽ እንጂ እኔ ምንም በፍጹም አላልኩም። እንደውም ነይ ነይ ያልኩሽ ምንም እኮ ነይ አላለችኝም። ምንም አላለችኝም። ዝም ብላ እና ያልኩሽ ዝም ብለሽኝ ቁጭ ያልሽ እኔ ለዛሬ ነው።
አሁን ግን አሁን ቤት ውስጥ ገብተሻል አይደለ?
ሀሳቧን ቀየር። የእሷ ሀሳብ ራሱ ሌላ ነው። በቃ ሌላ ነው። ተዋት።
ቤት ውስጥ ገብተሻል አይደል? አሁን አንቺ ቤት ውስጥ ገብተሻል።
በሩ ጋ ነው ቁጭ ያልኩት። በሩ ጋ
መውጫው በር ጋ ዋናው።
አዎ ክፈችልኝ ብዬ ነው ቁጭ ያልኩት።
በቃ አሽ አሁን የሰጠችሽን አሁን ስሚ፣ የሰጠችሽን ውሃ ጠጣሽ? ውሃ ጠጪ። እኔ የምልሽን እሺ በይኝ።
ውሃና ሁለት ቴምር ሰጠኛለች። ሁለት ቴምር።
ሁለት ተምር ሰጠችሽ። ጥሩ ተምርም ጥሩ ነው። ተምሩና ውሃውን ቢ መጀመሪያ ተምሩና ውሃውን ቢ። ክፈቹ ካሜራ፣ በቪዲዮ ደውልሻለሁ። እኔ ማየት ፈልጋለሁ። Okay መጀመሪያ ትብላ ናስ ልጅቷ ምንም አልበላችም።
ሙቤ አንድ ነገር ልንገር፣ ሴትዮዋ ድራማ ነው የምትሰራው።
ቆይ አንዴ ያጀማ ቆይ አንዴ፣ አሁን ቻርጀሩ እንዳይዘግበት ይኸውልሽ፣ ስሚ ፋጤ፣ አሁን ውሃና ተምር ሰተሻለች አይደለ? ከትናንት ምንም ምግብ አልበላሽም?
አልበላሁም። ያው ሳለ አሁን መቼም ውሃ ሰጣችኝ። ይኸው ወድቄ እኮ ነው መለሳ አምጥታ ወረወረችልኝ። ይሄን ውሃ ማለት ነው። አሁን ከፍሪጅ በፊት አልጠጣም። ፍሪጅ አፍልቼ ነበር በጠጣ። ከዛ ምግብ ፍሪጁ ላይ ራሱ ሞልቶ እንትን አለ። ግን ያው ይሄን ቴምር ነው የሰጠችኝ። እኔ ችግር የለውም በቃ አለች። በሩን ብቻ ክፈችልኝ አልኳት። እኔ ዛሬ ብቻ ነው አትስሪ ያልኩሽ እንጂ ሌላ ቀን አይደለም አለችኝ። ዛሬ ነው ወኪል ያለችኝ፣ ዛሬ አትስሪ ያለችኝ፣ ዛሬ ልብስሽን አውጥተሽ አሁን ደግሞ መልሰሽ ልብሱን አስገቢ፣ ፍራሹን አስገቢ፣ ሁሉንም አስገቢ። እኔ ምንም አላልኩሽም።
በቃ አሁን ይኸውልሽ፣ አሁን መጀመሪያ አንቺ ተምሩን ቢ ሁለት ተምር ከሰጠች ተምር ጥሩ ነው፣ ከምግብ በላይ ነው። መጀመሪያ ተምሩን ቢ አብሽሪ። እኔ አላይ እያየሁሽ አይደለም፣ እነሱ ነው የሚያዩሽ፣ እህቶቻችን ነው የሚያዩሽ። ተምሩን ቢ፣ ውሃውን ጠጭ፣ ተረጋጊ። አዎ ተምሩን ቢ፣ ውሃውን ጠጭ። ለመሰለሽ ብትወጪ እንኳን ትንሽ ሻንጣሽን መያዝ አለብሽ ምናምን አቅም ያንስሻል። ተምሩን ቢ፣ ውሃውን ጠጭ። እሺ በላሽ?
አሁን እኮ አታስወጣኝ እኮ ልጄ ይምጣ አለች፣ ልጄ ይምጣ አለች።
አይደለም መጀመሪያ ቆይ፣ መጀመሪያ አንቺ ብይ ብይ፣ እሺ በይ፣ ውሃውና ተምሩን ጠጪ። ከትናንትና አልበላሽም። አንቺ እሷ እንድታስወጣሽ ብለሽ ራስሽን ከምግብ መከልከላችን የአንቺም እኮ ችግሩ እየበላሽ እየጠጣሽ አይደለም። ማድቤቱን አልዘጋችብሽም፣ አልዘጋውብሽም። ብትፈልጊ መግባትና መጠጣት ትችያለሽ እያለችሽ ነው። አውቃ ነው እሷ። ለምን ነገ የሆነ ነገር ብትሆኝ ይኸው እኔ ማድቤት አልዘጋሁባትም፣ ክፍት ነው፣ መጠጣት መብላት ትችላለች። ስለዚህ አሁን አንቺ ትንሽ አራዳ ሁኝና ውሃውን ጠጪ፣ ጠጪ ውሃ ተምሩን ብይ። ከዛ ከኔ ጋር እናወራለን። ያለዛ አላወራሽም። ሁሉም እያሉሽ ነው፣ እዚህ እየሰሙሽ ነው። ብይ አብሽሪ። ስልኩን አስቀምጪውና ብይ፣ ውሃውን ተምሩን ብይ፣ ውሃውን ጠጪ። ከትናንት ጀምሮ ምግብ ሳትበይ እንዴት ነው? كيف يصير هذا ما يصير።